ሰለላሁ ዐለይሂ ወሰለም። የተከበራችሁ ዑለሞች፣ አጠቃላይ በዚህ በትልቅ ፕሮግራም ላይ የተሳተፋችሁ ወንድም እህቶች፣ እኔም እንደ ሌሎቹ ወንድሞቼ አላህ ያንን የመከራ ዘመን አሳልፎት በእንዲህ አይነት ደስታ ሰዓት በጣም የሚያስደስት በእንዲህ አይነት በተዋበ ሁኔታ ለድል ምክክር ወደ በላይነታችን እንመለስ ለማለት መገናኘት መታደል ነውና አልሐምዱሊላህ ረብል ዓለሚን። ሙስሊም የበላይ ለመሆን ብዙ የሚያስፈልጉት ነገሮች አሉ። እነዛን ነገሮች ሲያሟላ የበላይ መሆኑ ደግሞ አይቀርም። መክፈቻ ቁርአን የቀራው ልጅ መሐመድ ዩሱፍ ሐፊዘሁላህ ከቀራው አያት ውስጥ ሰምታችሁ ከሆነ ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። አትተክዙ ይላል አላህ ኃያሉ ጌታ። አትዘኑ፣ አትዳከሙ ይላል። እናንተ የበላይ ናችሁ። ማን ይሄን የፈረደልን? ومن أصدق من الله قيلا የተባለው አላህ ራሱን ومن أوفى بعهده من الله የተባለው ኃያል ጌታ የበላይ ናችሁ፣ አይዟችሁ፣ አትዳከሙ ይላል፣ አትዘኑ ይላል። ግን ያለ መስፈርት አይሆን፣ ዝም ብሎ አይወጣም። ይችን እንኳ ትንሽ መድረክ ለመውጣት እነዛን ደረጃዎች ተወጣጥቼ እንጂ በዚህ ከሆነ አልወጣም ካለ እዛው ነው የምወድቀው። ዝም ብለን ከፍ አንልም። ግን إن كنتم مؤمنين። የሚገርም ሆኖ ይሄ ኢማን ለመገኘት ደግሞ አንድ የተባለ ነገር አለ። ሁላችሁም ብታውቁት لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا። እኛ እንዲህ ታልሆን እኮ አናምንም፣ ታላምን ጀነት አንገባም። ሁልጊዜ ሲነገር ተለማምደነው እንደ ቀላል አይተነው እንጂ وما ينطق عن الهوى إن هو إلا وحي يوحى የተባሉ ታላቅ ሰው የምንወዳቸው فداه أبي وأمي ሲሏቸው የነበሩት ሰሃቦች ታላቅ ሰው ናቸው ከተናገሩት ጀነትን ሊያስተዋውቁን እሳትን ሊያስጠነቅቁን የመጡ ታላቅ ሰው ነቢዩ ዓለይሂ ሰላቱ ወሰላም لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا፣ حتى تحابوا። ሁልጊዜ አንድነት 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 እንደ ነውር ተደርጎ ይወሰድብናል። ግን እኮ ተቸግረን ነው። ጀነት ለመግባት እኮ ስለምንፈልግ ነው። ህዝባችን ጀነት እንዲገባ ስለታሰበ ነው። ጀነት ለመግባት ቁልፉ ኢማን ነው። የኢማኑ መገኛው ፌርማቱ መዋደድ ነው፣ የግድ ነው። ለዚህ ነው አላህ አንድ አለመሆንን አለመዋደድን የሌላ ባህሪ አድርጎ የቆጠረው። ተሙሽሪኮች አትሁኑ እኮ ነው ያለው። منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين። ዲናችሁን فأقم وجهك للدين አለ ከመጀመሪያ ዲናችሁን ቀጥ አድርጉ ብሎ ወደ እሱ ተጥፋታችሁ ተመልሳችሁ ሰላቱን ደጉን ጠብቃችሁ ሰግዳችሁ ተሙሽሪክ ከዛ በኋላ እንዳትሆኑ ይላል። አለበለዚያ የኋለኛው ይበላሻል ማለት ነው። ዲን ቀጥ የሚለው ተውበትም የሚስተካከለው ሰላትህም ቀጥ የሚልልህ በምንድን ነው? እንደ ሙሽሪኮች ባለመሆን ነው። ሙሽሪኮች ስራቸው ምንድን ነው? من الذين فرقوا دينهم፣ እነዛ ሃይማኖታቸውን የበታተኑ የነጣጠሉ ከሆኑት አትሁኑ። ለምን ተተለያየ ተተነጣጠል ዲኑ አይቆምልንም፣ የበላይነቱ አይመጣም፣ ኢማን ስለማይኖር ማለት ነው። የአላህ ነብዩ ነው ያሉት ቸገረ ኢማን ስለማይኖር ነብዩ ነው ያሉት ነው ያለው። ለኢማን أركان الإسلام ስድስት አይደሉ እንዴ ሸኽ ልትሉ ትችላላችሁ እኮ። أركان الإسلام ን ጅብሪል ጠይቋቸው ነቢ صلى الله عليه وسلم أن تؤمنوا بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره ያሉት ነቢይ ነቢዩ መሐመድ صلى الله عليه وسلم لا ولا تؤمنوا حتى تحابوا ብለው ሸርጥ አረጉት። ለዚህ ነው ሁልጊዜ ሊባል የሚገባው የሆነበት ምክንያት አንድ መሆን አለብን። ወደድንም ጠላንም አንድ ታልሆን ህልውና የለንም።
ولا تنازعوا فتفشلوا وتذهب ريحكم። አላህ እንዲህ አድርጎ ነው እኮ ያስጠነቀቀን። አትጨቃጨቁ፣ ትፈራላችሁ። الفشل وانحطاط القوة ይሉታል ሙፈሲሮች ሲፈስሩ። የኃይል ድክመት ይጠቅማችኋል፣ ኃይላችሁ ይወገዳል እኮ ነው የሚለው። ህልውና አንድ መሆን የግድ ነው። አንድ መሆን ሲባል ግን አንድ አይነት እንሆን አይደለም። ብዙ ጊዜ ይችን ለመናገር እሞክራለሁ። አንድ መሆን ግድ ነው። አንድ መሆን ዋጅብ ነው፣ አስፈላጊ ነው። ለዲኑ ልዕልና ለእኛ የበላይነት ወሳኝ ነው። ተኛ ያልሆኑት አካል ሊፈሩን የሚችሉት ሊያከብሩን የሚችሉት እኛ አንድ ስንሆን ነው። ሰሃቦች ረዲየላሁ አንሁ ወደ ጦር ሜዳ እየሄዱ መካከል ላይ ወንዝ አለ የሚሻገሩት። ሲሻገሩ ይላሉ፣ ሲሻገሩ በውሃ ውስጥ ነው የሚሄዱት። የአንደኛው የስንቅ መቆጠሪያ ጅራፍ አመለጠችው፣ ወደቀች። ያቺ ስትወድቅ ያችን አቅማዳ ወይም የስንቅ መቆጠሪያውን እንዳታመልጠው ወደ ውሃው ሲገባ ሁሉም ሰሃቦች ገቡ። ሁሉም ፈለጓት፣ ተገኘች። ይህ አይደለም ትልቁ ነገር። የሚገርመው ማዶ ላይ ሆነው የሚመለከቱት ካፊሮች መሆኑ ብለው ሲጠይቁ የአንደኛው እኮ የስንቅ መቆጠሪያ ከረጢት ገብታ ያችን እኮ ሁሉም ሊያድኑ ነው የገቡት አሏቸው። ኧረ ለከረጢቱ እንዲህ የሆኑማ አንደኛውን ብንገልባቸው ምን ሊያደርጉን ነው ብለው ሁሉም ሰለሙ ይላል። አላሁ አክበር። ሰሃቦች እንዲህ ሆነው ነው ይሄንን ያማረ ዲን አንተና እኔ ዘንዳ ዛሬ ያደረሱልንና እንዲህ ተውበንበት ተሽርክ ተላቀን አንድ ኃያሉን ጌታ እያመለክ ያማረ የሆነ እስልምናን ይዘን ተውበን አምሮብን የምንኖረው በአንድነት ነው። አሂ የሐቢብ አንድ መሆን የግድ ነው። አለበለዛ መግቢያ ላይ እንደቀራሁት አያት የእኛ ባህሪ አይደለም፣ የሙሽሪኮቹ ባህሪ ነው። من الذين فرقوا دينهم وكانوا شيعا፣ ብትንትን ያሉ ጭፍራ ጭፍራ የሚሆኑት አትሁኑ ይላል። كل حزب بما لديهم فرحون። ትልቁ መከራ አላህ እንደነገረን ይሄ ችግር ነው። ሁሉም ሰው የኔ ነው እንጂ የሌላው መጥፎ ነው ማለቱ፣ የራሱን ዙሮ አለመገምገሙ፣ حاسبوا أنفسكم ነበር የተባለው حاسبوا إخوانكم ሆኖ ተቸግረናል። ولتنظر نفس ما قدمت لغد ነበር የተባለው ولتنظر نفس ما قدم آخرون لغد፣ ይሄ ሆኖ ተቀይሯል። ራሱን ቢገመግም ወደ ቁርአን ወደ ሐዲስ ቢመጣ ወደ አንድነት መምጣቱ አይቀርም ነበር። ምክንያቱም አላህ فردوه إلى الله والرسول ካለ በኋላ إن كنتم تؤمنون بالله ورسوله ብሎ ذلك خير وأحسن تأويلا ነው የሚለው። ወደ ቁርአን ወደ ሐዲስ ተመልሰን መካከል ያለውን ክፍተት ለመሙላት ሞክረን ፍሩዕ ተሆነ የዓቂዳ ጉዳይ ታልሆነ ተቻችለን የማይቀር ነው። አዎ ወደ ቁርአን ወደ ሐዲስ መልሰን ተተስተካከል እሺ አንድ ተሆነ። ግን አንተ የተሰጠ አእምሮ ሌላ፣ እኔ የተሰጠኝ ሌላ፣ እኔ የምረዳበት ሌላ፣ አንተ የምትረዳበት ሌላ። እንኳን አንተና እኔ አይደለንም እነዛ እንኳ ታላላቅ ሰሃቦች ይሄ ጉዳይ ገጥሟቸዋል። ግን አንድነታቸውን አልተፈታተንም። አንድ አይነት አልሆኑም። አንድ አይነት እንሆን ማለት አይደለም ያልኩት ለዚህ ነው። አንድ አይነት መሆን ማለት እንዳለ በመቀስ የተቆረጥን እንሁን ብንለው ይሆናል እንዴ? አይሆንም እኮ። ታዲያስ እንዳለች ልዩነታችን እንዳለ በአቂዳ አንድ እስከሆን ድረስ ሁላችንም ለዚህ ላመንበት ድን ከፍታ ተሰራን አንድ ሆን ማለት ይሄን ነው። ሁላችንም ለዚህ ታሰብ አንተ ተኔ ትብሳለህ፣ አንተ ተኔ ትበልጣለህ ማለት ከቻል የራሳችንን ነውር መፈተሽ ተቻል አንድ እንሆናለን። አንድ አይነት ግን አልሆነም። ብዙ ጊዜ የማቀርባቸው ምሳሌዎች ይኖሩኛል። ሰሃቦች ላይ ከኛ ከምንጣላባቸው መሳላ በላይ የሆኑ እኛ ጋር ቢመጡ ግን ሊያጋድሉን የሚችሉ መሳላዎች ተለያይተው ግን አንድነታቸውን አልነካቸው። እኛ ታዲያ ምን ሆነናል? ሰለፍ አልነበር የምንከተለው? ስማችን ሰለፍ እያለን እንደምንባለው አህለሱና ወልጀማዓ አይደለ እንዴ? ስማችንን በራሳችን ሰይመን እየተጓዝን ያለን መሆነናል። ሶላት እንደምታውቁት ሶላት መስገድ የእስልምና ምሰሶ ነው። ሁለተኛ ማዕዘኑ ነው።
እኛና ካፊሮቹ መካከል ድንበር ነው። በዚሁ አጋጣሚ ሶላት በጣም ክብደቱ ሊታወቅ ይገባል። ሐታ ነቢ ስ ላ ሰለም የተወውን ሰው ይከፍራል ያሉበት ሶላት ነው። በዚህ ሶላት ላይ ዑመር እና አማር ተካልፈዋል አይደለ? መጨረሻም ወደ ሰሃቦቹ መጥቷል። ተጣልተዋል? ግን አልተጣሉም። ሶላት ደረሰባቸው ነብዩ እንደላኳቸው ሰለላሁ ዐለይሂ ወሰለም። ሁለቱም አጋጣሚ ሆኖ ጁኑብ ሆነዋል። ዑመር ለጁኑብ ተየሙም ማድረግ የለም የተረዳው፣ አማር ደግሞ ተየሙም አድርጉ ብሏል፣ ማድረግ አለብን ብሎ ባይሆን የተየሙም አደራረጉን ሂደት አላወቀውም እንጂ ተየሙም የሚለውን ሰምቷል። ልብሱን አውጥቶ ተንከባለለ፣ እንደ ሌላ እንስሳ ማለት ነው። ሰገዴ። ዑመር ሶላቱን አሳለፈ። እኔ የሚገርመኝ እዛው አለመጣላታቸው። እኔ ቢሆን አንድ ሰው ሶላት አልሰግድም እንግዲህ እባክህ ውሃ መቻለና ነው የምሰግደው፣ እንግዲያስ አላህ በተየሙም ስገድ ብሎ ታልሰገድ ሶላት አለመስገድ ያከፍራልና አንተ ካፊር ነህ ብዬ ተሱ ጋር አልልም ነበር። በዛሬው ቅንጭላት ቢሆን ማለት ነው። ግን የሰለፎች ቅንጭላት እንዲህ አይደለም፣ እንዲህ አይደለም። ኢጅቲሃድ የሚገባበት ቦታ እስከሆነ ድረስ፣ ፉሩዕ እስከሆነ ድረስ እሱም የታየውን ይዞ ይሄዳል፣ እኔም የታየውን ይዤ እሄዳለሁ። በሰላም ነው ሀጃውን ፈጽመው ነቢ ዘንድ የመጡት። ነቢዩም ዘንድ ተመጥቶ ሲነገራቸው ግን ዑመርን ከፍረሃል አላሉት። የሚገርመው ነው። ትክክል ያገኘኸው አንተ ነህ አሉት። ትክክሉ ትክክል ነህ ትለዋለህ፣ ያኛውን ደግሞ ያጠፋውን ታስተምረዋለህ እንጂ በተሳሳተበት መሳላ ላይ አንተ እንዲህ ነህ ብለህ አትሰርበውም። ከዛም በኋላ በዑመር በኺላፋው ጊዜ ይኸው መሳላ ተነስቷል። ይኸው መሳላ ተነስቷል። ዑመር ሶላት አይሰገድም ነው የሚለው። አብዱላህ መስዑድ ጓደኛ ሆኖታል። አማር ይህን ሐዲስ ሲነግረው እኛ አንዴ ሐዲስ ካደረስነው አደረስነው ዑዝሩን አስወግደናል ብለን እኛም ሌላ እንሰጣለን። አንተ አማር እዛው በቆምኩበት ላይ አቆምሃለሁ ነው ያለው። አንተው እዛው ኃላፊነት ውሰደው እንጂ እኔ አልሄድበትም አለ። አማር የሚገርም ሆኖ አይ የነቢዩ ሐዲስ ነግሬህማ እምቢ ብለህ ተላህ ጧዓ ወጥተሃል አላለው። እኔ ሐቄን ተወጥቻለሁ ቸገረኝ ነው አላለም። ከእንግዲህ በኋላ አቁም ብትለኝ አቆማለሁ ነው ያለው። አሚር እስከሆነ ድረስ ማለት ነው። የሚገርም ነው። ቡኻሪ ነው ሐዲሱ ውጥማ። እኔ በጣም የሚገርመኝ እዚህ ሐዲስ ላይ ምን እንደው ታውቃላችሁ? አቡ ሙሳ አልአሽዓሪና እብኑ መስዑድ ያደረጉት ውይይት ነው። ደግሞ አላህ وإن كنتم جنبا ብሎ ያን አያት وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا የሚለውን አያት ቀራለት። ሰው ጅኑብ ሲሆንማ ተየሙም አድርግ ብለን ብንፈቅድ ያለ ይህን ምክንያቱማ ሰው በረድ ያለው ጊዜ እኮ ተየሙም እያደረገ ሊሰግድ ነው አለ አብዱላህ መስዑድ። ለዚህ ነው እንዴ ተየሙም አያርግ የምትሉት ብሎ ሐውሳ ወገን ለዚህ ብለህ ነው እንዲህ ብሎ ወደ መሳሪያው አይደለም ሄደው ለዚህ ብለው ነው የከለከላችሁት አለና ተወጣ አረገ። ለዚህ ነው እንደ የከለከላችሁት አለና የሚገርመው የአማርን ሐዲስ ደገመለት። ዑመር ነው የተቀበለው አለ። ወላሂ እኔ በጣም እናንተው ሰውበት ዑመር ይሄን ሐዲስ ከአማር ነው የተቀበለው ሲል ዲግሪ ባይቀበል አንተ ትቀበልም እንደ ብሎ አለመጣላቱ አስቡት። እኛ ጋር ቢሆን ነው እንግዲህ የምናስበው። ስለዚህ أحبتي في الله ከዚህ በላይ የኸንደቅ የማይኸንድ የማነው የበኒ ቁረይዛን ጦርነት ጊዜ ያው ነው። ነቢ ስ ላ ሰለም አሱር እንጂ በኒ ቁረይዛ እንዳሰግዱ ብለው ታላቁ ሰው ግማሾቹ ፍጠኑ ነው የተፈለገው አሉ። ግማሾቹ አይደለም እዛ እንጂ እንዲያሰግዱ ተብና በቃ ነብዩን መታዘዝ አለብን አሉ። አልተከፋፈሉም። ግን እነዚህም በመሰላቸው ሰገዱ፣ ፍጠኑ ነው የተባለው አሉ። ይኸው ኢጅቲሃዳቸው አየህ፣ ያንተና የኔ አመለካከት ይለያያል። ፍጠኑ ነው የተፈለገው እንጂ አሳልፎ አይደለም። ሰገዱ አይደለም እዛው እንጂ እንዲያሰግዱ ነው። በዛሂሩ ተረዱ። ሁለቱም አልተከፋፈሉም። የሚገርም ሆኖ ነቢዩም ሲነግሯቸው فلم يعنف أحدا አንደኛውንም አልወቀሱም። የኢጅቲሃድ ጉዳይ ስለሆነ ማለት ነው። ስለዚህ ሰለፎቻችንም አንድ አይነት አልነበሩም። በአህካም ጉዳይ እጅቲሃድ በሚገባው ነገር ላይ ሐታ እንደ አቂዳም ወይም أركان الإسلام የሚወሰደውም ላይ እና በትናንሽ ነገር ያተለያየ ብለን አንድ ላይ ለዲናችን መቆም ለዲናችን ተከላካይ ዘብ መሆን እንዴት ያቅተናል? እነዛን ተከትለን አላሁ ጀለ ወዓላ የአንድነትን ጉዳይ እኮ ለነቢያት ሁሉ አደራ ያለው እንደሆነ ነው የሚነግረን አይደል እንዴ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تفرقوا فيه።
አላህ እንዲህ እኮ ነው የሚለን፣ ለእናንተ አብራርቶላችኋል። شرع ማና بين وأوضح لكم። ኑህን አደራ ያለበትን፣ ለአንተ ወሕይ ያወረድነውን፣ ለእብራሂም አደራ ያልነውን፣ ለሙሳ አደራ ያልነውን፣ ለዒሳ አደራ ያልነውን ነገር ለእናንተ ገልጸናል፣ ደንግገናል ይላል አላህ ጀለ ወዐላ። ሌሎች ነቢያቶች አደራ ተባሉ ማለት አይደለም ይላሉ። እነዚህ لأنهم أكابر الأنبياء وأصحاب الشرائع العظيمة وأتباع كثيرة፣ ባለብዙ ተከታይ፣ ባለትልልቅ ሃይማኖት እና ተነቢያት ሁሉ ታላላቅ ኡሉል ዐዝም በመባል የሚታወቁ ትልልቅ ነቢያቶች ስለሆኑ ነው አላህ እኒህን እዚህ ቦታ ላይ ጠቅሶ ለይታ ያመጣው ይላሉ። ምንድነው አደራ ያላቸው? እሰቡት። እኔ እናንተ የአላህን አደራ እንዴት እናጠፋለን? أن أقيموا الدين፣ የመጀመሪያው ይሄ ነው። أن أقيموا الدين፣ ዲናችንን ቀጥ ማድረግ አለብን። ዲን የሚፈልገው መቆሚያ ምሰሶች አሉት። እነዛ ምሰሶ ማስገኘት የግድ ነው። እነሱ ሳይገኙ አንድ እንደሆን ብንለው ያው የእምቧይ ካብ ነው፣ መፍረሱ አይቀርም። ሐቂቀተን አንድ እንሁንም ብንለው ሊሆን አይችልም። ላኪን ግን ዲኑን ቀጥ ካደረግን በኋላ أركان الإسلام፣ أركان الإيمان አስገኝተን أتاكم يعلمكم دينكم፣ ሌላ ትልፋ እዚሁ ነው የተቀመጠው ጉዳዩ። እነዚህ 11 ነገሮች ናቸው። ዒልመል ገይብን ወደ እሱ ማስጠጋት፣ አምስት እስልምና ማዕዘኖች ማስገኘት፣ ስድስት ኢማኖችን ማስገኘት። ጅብሪል ለምን መጣ ነው? فإنه جبريل أتاكم يعلمكم دينكم። አምስት እስልምና፣ ስድስት ኢማን፣ የመጨረሻው متى الساعة ነው የጠየቀው አይደል? ከዛስ وما أماراتها ነው የተጠየቀው። በእኒህ ነገሮች ታመን ይሄ ነው ዲኑ። እንግዲህ አሁን አላህ ለእኛ ያወረደው ዲን፣ ይሄንን ዲን ቀጥ ካደረግን በኋላ አላህ ለሌሎች ነቢያቶች ለነቢዩ ማደራ ያለው ምንድን ነው? ولا تفرقوا فيه፣ በዚህ በዲን አትለያዩ እንደ ሙሽሪኮቹ እንዳትሆኑ። የእኛ አንድነት ደግሞ ሌሎች አካሎች እንደሚከብዳቸው አላህ ምን ይላል? كبر على المشركين ما تدعوهم إليه፣ የምትጠሩባቸው ነገር ሙሽሪኮችን ይከብዳቸዋል። እኛ የምንጠራባቸው ምንድን ነው? ኑ ሙስሊም ሁኑና አንድ ሆነን ዲኑን የበላይ እናድርግ ነው። ይሄው አደራ የተባለበት ነገር ነው። ይሄ ግን ይከብዳቸዋል አለ። ምን ይደረጋል? አላህን እንለምን፣ የሚመራው እሱ ነው። يجتبي إليه من يشاء ويهدي إليه من ينيب። እሱ ነው የፈለገውን የሚመራው፣ ወደ እሱ የሚመርጠው እሱ ነውና አላህ መርጦን አንድ ያድርገን እንጂ አንድ መሆን አማራጭ የሌለው የአላህ ለነቢያቶች ለኡሉል ዐዝሞች አደራ ያለው ጉዳይ ነው። ወረድ ብሎ ምን ይላል? فلذلك فادع واستقم كما أمرت። እንደዚህ ነው የሚለው አላህ። ሁልጊዜ አንድነት አንድ በቃ ይሁን ታዲያ አላህ ነዋ ለዚህ ጉዳይ ተጣራ ይለውታል ነቢዩን ዓለይሂ ሰላቱ ወሰላም። فلذلك فادع واستقم كما أمرت፣ ዲኑን ቀጥ በማድረግ ባለመነጣጠል ባለመለያየት ቀጥ በል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ 20 ምናምን ሸበቶ የታሳዩባቸው ነገሮች የተናገሩት እንዲህ ያሉት አያቶች ናቸው። ቀጥ በል የሚለው ማለት ነው። ነቢዩን ያሸበተ ጉዳይ ነው። በታዘዙ ላይ ቀጥ ማለት የታዘዙበት አንዱ ምንድን ነው? አንድ መሆን ነውና ለአንድነት ሁላችንም እንቁም። አንድ አይነት አልሆን ብለን አንነጣጠል። ለዚህ ለእስላም እንሰብለት። የአላህ ኒዕማ ነው። የአላህ ስብሓነ ወተዓላ ጸጋ ነው። فاذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። እነዚህን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶች ያው ፕሮግራሙ ባለቤት ብቅ ብቅ እያለ እየተረዳሁት ነው ያለሁት እና ሶስት ነገር አላህ ይወደዋል። ሶስት ነገር ለእኛ አላህ ወዶልናል። ሶስት ነገር ጠልቷል። በወፍ በረርም ቢሆን ሸኾችን እንዳሉት ይችን ጠቆም አድርጊያችሁ ልሂድ፣ ከዚሁ ጋር ተያያዥነት ያለው ስለሆነ ነው። አላሁ ስብሓነሁ ወተዓላ ተውሂድን እንደሚወደው አንድነትን መውደዱን፣ ሽርክን እንደሚጠላው መለያየትን የሚጠላ መሆኑን የሚጠቁም ሐዲስ ስለሆነ ከጭንቅላታችን ባናጠፋውና በዚህ ጉዳይ ላይ ትኩረት ብንሰጥበት በጣም ደስ ይለኛል። አስፈላጊ፣ ወሳኝ፣ አንገብጋቢ ጉዳይ ስለሆነ ሶስት ነገር ይወዳል፣ ሶስት ነገር ይጠላል። ልትገዙት ላታጋሩ፣ ልብ በሉ፣ ቅድሚያ ይሄ አላህን ብቻ የአምልኮት አይነትን ነጥለን ለሱ መስጠት የግድ ነው።
ዛፉን፣ ድንጋዩን፣ ምሰሶውን፣ ቀብሩን ምኑን እየተገዛን አንድ እንሁን ብንለው በጥቅም እንጣላለን። አንድ ልንሆን አንችልም። ጭራሽ አይኮንም። መጀመሪያ ተውሂድ መስተካከል የግድ ነው። أحبتي في الله የዓቂዳን ጉዳይ መጀመሪያ መሰረት ልንጥል የግድ ነው አንድ ለመሆን። አላህ ከሁሉም በፊት የሚወደው የሰው ልጆችን የፈጠረበት፣ ኪታቦችን ያወረደበት፣ ነቢያቶችን የላከበት፣ የጀነትንና የእሳትን ሱቅ ያዘጋጀበት ትልቁ ነገር እሱ ነው። ነቢያቶች የአፍ መፍቻ አድርገው ሲጣሩበት የነበረው ዋናው ነገር ምሰሶ የእሱ ጉዳይ ነው። ተውሂድ ሳይስተካከል፣ አቂዳ ሳይስተካከል ሌላ ብንጠራው አይሆንም። ላኪን ግን ቅድም እንዳልኳችሁ ይሄ ተተገኘ ነው ያኛው ሊገኝ የሚችለውና በሌላ በትናንሽ ነገሮች አንለያይ፣ አንጣላ፣ አንጨቃጨቅ፣ አንበታተን፣ አንዘራረፍ፣ አንዘላለፍ፣ አንጠላለፍ፣ ማለቴ ነው። ይሄን ነው ምን የፈለጉት እና አላህ የመጀመሪያ የሚወደው ተውሂድ ነው። የመጀመሪያ የሚጠላው ነገር ሽርክ ነው። ولا تشركوا به በእሱ ላታጋሩ ነው። እንደምታውቁት ሽርክ የሚባለው ነገር ካለ ሁሉ የለም። ሽርክ ካለ ስራ ተቀባይነት አያገኝም። ሽርክ ካለ ጀነት መግባት የለም። ሽርክ ካለ እሳት ውስጥ መዘውተር ነው የሚከሰተው። ሽርክ ካለ የማንንም ሸፋዓ ልናገኝ አንችልም። ሽርክ ካለ የማይማር ወንጀል ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار لئن أشركت ليحبطن عملك ولتكونن من الخاسرين። ይሄ አያት በጣም የሚገርመኝ الله جل وعلا ለነቢያቶች ሁሉ ማስጠንቀቂያ የሰጠው ጉዳይ መሆኑ ነው። በጣም ይገርማል። ولقد أوحي إليك ብሎ እኮ ነው። በእርግጥ በልቅና ይሁንብኝ ወደ አንተ ወሕይ ወርዷል። وإلى الذين من قبلك ከአንተ በስተፊት ወዳሉትም ወሕይ ወርዷል። ምን የሚል? ለእያንዳንዱ እኮ ነው። لئن أشركت ليحبطن عملك ولتكونن من الخاسرين። ታጋራህ ስራህ ዜሮ ነው፣ ተከሳሪ ነው የምትሆነው። ለነቢያቱ እኮ ነው። አለማጋራታቸውን እኮ እያወቀ ነው። ሱብሓነላህ። ግን ለምንድን ነው? አንድ አባባል አለ በሀገራችን፣ ጎረቤት ሲታማ ለራስ ስለማ ይባላል። እኒህን እንቁ ነቢያቶች የመረጣቸውን ለሪሳላ ከፍ ያደረጋቸውን الله يصطفي من الملائكة رسلا ومن الناس ብሎ የመረጣቸውን ነቢያቶች ይህን ያህል ማስጠንቀቂያ ታወረደበት፣ እኔ እናንተማ ገባ ብንልበት ምን እንደሚገጥመን ይሄ መገመት አያዳግትም። በጣም ከባድ ማስጠንቀቂያ ነውና በአኼራም ተከሳሪ ትሆናላችሁ እያለ ነው። ስለዚህ ኪሳራ እንዳያገኘን፣ ስራችን እንዳይበላሽ፣ ተጀነት እንዳንታገድ፣ የዘላለም የጀሃነም እንዳንሆን፣ وما للظالمين من أنصار አንድም ሸፋዓ አያስገኝምና أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه ነውና የነቢዩን ሸፋዓ ለማግኘት የግድ ተሽርክ መራቅና አላህን ብቻ አንድ አድርጎ መገዛት የግድ ነው። ይሄ የመጀመሪያ የሚወደው ነው። አለማጋራትን እሱን ብቻ መገዛት። ከዛ በአላህ ገመድ በ لا إله إلا الله በቁርአን ረሱልን በመከተል አንድ ልትሆኑ ነው፣ ልትጨብጡ ነው። ሁላችሁም ተውሂዳችሁን ታስተካከላችሁ በኋላ ነው የሚሉት ታላቁ ሰው ነቢዩ ዓለይሂ ሰላቱ ወሰላም አላህ የሚወድልን ነገር ላትለያዩ ነው አሉ። الشيء يؤكد بنفي ضده ይላሉ። አንድ ልትሆኑ ነው ታሉ በኋላ ولا تفرقوا فيه ላትለያዩ ነው። ለምን? ቅድም የቀራሁት አያት ላይ እንዳያችሁት የነቢያቶች አደራ ስለሆነ ነው። أن أقيموا الدين ولا تفرقوا فيه። ስለዚህ أحبتي في الله አንድ እንሁን። እንዲሁም አንድ ለመሆን መጨረሻ ላይ የተጠቀሰውም ወሳኝ ነው። መሪ ያስፈልጋል። መሪ የግድ ነው። አለዛ አባት የሌላቸው የቲም ልጆች ሲጨቃጨቁ፣ ሲኮራኮሙ፣ አንዱ አንዱን ሲያስወጣ፣ አንዱ አንዱን ሲመታ፣ አንዱ አንዱን ሲሰድብ፣ አንዱ ሲዘልፍ እንደሚኖሩ አባት የሌላቸው ልጆች ነው እናልፋለን። ደግሞ አሚሩ ተመጣ ደግሞ አንተ እንዲህ ነህ፣ አንተ እንደዛ ነህ፣ ማን አንተን ይሰማል ሳይባል ምን ይወዳል አላህ? وأن تناصحوا من ولاه الله أمركم፣ ጉዳያችሁ ላይ አላህ የሾመውን ፍጹም ታዛዥ፣ ፍጹም ለሱ ኸይር አሳቢ ልትሆኑ ነው። النصح إرادة الخير للمنصوح له። ስለዚህ በዚህ መልኩ አላህ የሚወደው ስራ ስለሆነ ወደ አንድነት ገበታ መምጣት አለብን።
ይሄን የሚፈታተን ነገር ሆኖ ይመስለኛል። ነቢ ሰለላሁ ዐለይሂ ወሰለም ሶስት ነገር ይጠላሉ ሲሉ አንዱ ምንድን ነው? ቂለ ወቃል። ዛሬ ያጋደለ፣ ያጨፋጨፈ፣ ያጣላ፣ ያጨቃጨቀ፣ የበታተነ ያልተረጋገጠ ወሬ ማውራት፣ እንዲህ ተባለ፣ እንዲህ አለ፣ የፌስቡክ ገበያ ነው ጉዳችንን ያፈላል። የዋትሳፕ እና የቴሌግራም መርዝ ነው። ማን እንደላከው ሳይታወቅ ጉዳችንን ያፈላል። ስለዚህ ያልተረጋገጠ ወሬ ማውራት በእስላም በጣም የተጠላ ነው። አላህ ይጠላዋል ነው ያሉት። እና ሌላው ደግሞ ጥያቄ ማብዛት ወከስረተ ሱአል። ዛሬ በፈትዋው ላይ እንሄድበትና አንድ ሰው ለአንዲት መሳላ እንደው ወርቃበት እንበላትና ስንት ሰው ይጠይቃል መሰላችሁ? የሚያውቃቸውን ሰዎች ሁሉ ይጠይቃል። ምን አስቦ? አንደኛው ምንድን ነው? ሩክሳ ፍለጋ ነው። እዚህ መካከል ግን ሸህ ገሌ እንዲህ ነው ብለው ነበር የሚልም እኮ ይረጭና ዑለማ ዑለማና ያነካክሳል እኮ። ዋናው ግን ለዚህ አይደለም፣ የእኔንና የእናንተን አቋም ለማወቅ ነው የሚጠይቀው። ይሄ ደግሞ ትልቁ መከራ ነው። ሱብሃነላህ፣ ከስረተ ሱአል አደጋ ነው። በገንዘቡ ዙሪያ እንደዛው ነው እና ኢዳዓተል ማል ገንዘብ ማባከን። ሌላው የሚጠላው ይሄ ነው። የገንዘቡ ጉዳይ በእኔ በተብታባ አንደበቴ አይደለም የሚገለጸው። ሼህ መሐመድ ፈረጅ ጀዛሁላህ ወሐፊዘሁላህ በደንብ አስረድቶናልና ገንዘብ ለኢስላም ወሳኝ ነው። በጫቱ በምናምኑ ይሄን ገንዘብ አውጥተን ነገ አላህ ፊት ከምንጠየቅ ቅድም ባስተማሩን መሰረት አላህ በሚወደው መንገድ ላይ አውጥተነው አላህ ዘንድ ነገ የቂያም ቀን ስንሄድ ጎራ አክሎልን በ10 በ700 ከዛም በላይ እጥፍ ተነባብሮ ብንደሰትበት በጣም አስፈላጊ ነው። ገንዘባችን አልሰለመም፣ አላህ ያስልምልን አሉ እኮ በል። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ። እኔ ለገንዘብ የሰለምኩ እናንተሳ ሰለማችሁ? ለአንድነት እሳ ዝግጁ ናችሁ?
ኢንሻአላህ።
ሁላችሁ ሙስተዒድ ነን ኢንሻአላህ። ዛሬ ደግሞ እንትን ሆነ እንዳትሉኝ ሙስተዒድ ነን ኢንሻአላህ።
ኢንሻአላህ።
አላህ ይደግፈን። ይቅርታ ትንሽ ሳላስረዝም አልቀርም ወንድማችን በጣም ሲያስጨንቀኝ ቆየ፣ ግን አፉ ብየዋለሁ። አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እሳቸው የእንግዶቹን ያክል ሰዓት ልውሰድ ብሎ ነው መሰለኝ። ከዚች ከ1 ኪሎ ሜትር ከአረብ ገንዳ መጥተው እነሱ ጋርም እኩል ሰዓት አይሰጣቸውም። ያው አይዟችሁ እንግዲህ ያው ፕሮግራማችን ገና ነው። ኡስታዝ አብዱልመናን አቡ ያሲር መካከላችን አለ። ሌሎች የሽልማት እንዲሁም እዚህ ከተማችን ላይ ጥሩ ጥሩ ነገር ሲሰሩ ለነበሩ ሰዎች የእውቅናና የሰርቲፊኬት ፕሮግራም ይሰጣል። አላኩል ያህል ያው አንዳንድ ጊዜ እኛ ጋር አህመድ የመዲናው የሚለው ካልተጨመረ አዳራሽ አይሞላም። አህመድ የመዲናው። በዚህ አጋጣሚ አንድ ነገር ላስታውሳችሁ። አንድ ሰው ይታመምና ሰውየው ታሞ ጅን ሊያላቁ ይሄዳሉ ቁርአን ሊቀሩ። ዛሬ ቁርአን እየቀራ ትንሽ ቢዝነስም የሚሰራ ሰው ምን አሉ? ቁርአን ቢቀሩ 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 የቂሉ የለማ ለብሪቱ ነው ቢቀሩ እምቢ አላቸው። ሞንተርቦ ይዘው ነበርና ስልካቸውን አገናኙና አህመድ የመዲናው የሚለውን ከፈቱለት። አህመድ የመዲናው። ከዛ የታመመው ሰውዬ ምን አለ? ተው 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 አለ። ይሄማ የሰርግ ነው አለ። ይሄ የኔ በሽታ አያላቅቅም፣ የጅን በሽታ ያው ቁርአን፣ እኔ ቁርአን ቅር የሚለው በቁርአን ነው የሚለቀው፣ ይሄማ የሰርግ ነው አለና ምንድነው ያው ብዙውን ጊዜ ትንሽ ዘፈኗ ቀልቀል ካላለች ቢድዓዋ አይጥመንምና፣ ስለዚህ ያው ዳዕዋ ሲባል እንደዚህ አይነት ፕሮግራም ሲሆን ትንሽ አይ ዳዕዋ ነው እንዲያው ማን ይመጣል ሙንሺድ የለም። እስኪ ትንሽ ፕሮግራም አለች ካለሳ ብር ከፍሎ እኮ ነው። አሁን ክፈሉ አልተባላችሁ። እዚህ ቦታ ላይ ራሳቸው ስፖንሰር ፈልገው አዋሽ ባንክ የመጀመሪያ ስፖንሰራቸው ነው። ኢንሻአላህ ከወለድ ነፃ ነው። እዚህ በር ላይ አሉ። አካውንት እየከፈታችሁ ሂዱ። ብር ባትይዙ በነፃ ትከፍቱና ብር ታስገቡበታላችሁ ኢንሻአላህ። እና ብር ከፍሎ ታድሞ ማለት ነው። ከዛ ደግሞ ትንሻችን ነቀፍ የሚያደርግ ሰው ከመጣ ደግሞ ጠረባ ይጀምራል። እንዴት ይችን ይነቅፉብናል ብሎ ማለት ነው። ስለዚህ ኢንሻአላህ አሁንም የኢማሙ አህመድን ያልተረዳን ሰዎች አሉ። እዚህ ጋር የአባልነት አለ፣ ሙሉ ስም፣ መድረሻ፣ ስልክ ቁጥር ምናምን አድራሻ። በቀን 1 ብር በአመት ምን ያክል 360 ብር ይመጣል አይደለ? አባል ሆኖ ይሄን መክፈል ይቻላል። ፖስታው አሁን እዚሁ እንደውም እኔ ጀምረዋለሁ። ፖስታው ምንድን ነው? ያለንን የነየትነውን አስገብተን ለእነሱ መስጠት ነው። ይሄም ተሞልቶ እዚሁ ይገባል ማለት ነው። እና እንደዛ ነው ኢንሻአላህ። እነሱ የሐቂቃ እናንተን ጠርተው ብር ለመሰብሰብ አይደለም አላማቸው። እናንተን የምትወዷቸውን ዳዒዎች መሻይኾች ጋብዘው ትምህርት መስጠት ነው ፍላጎታቸው። ብዙ ወጪ እያወጡ ነው። ግን ይሄ አዳራሽ ኪራይ ይፈልጋል። የተለያዩ ባነሮች፣ የተለያዩ ጽሁፎች፣ ብዙ ወጪ ስላለ ለዛ እንዲያካከስ በሚል ነው ኢንሻአላህ ሁላችንም የነየትነውን የቻልነውን እናግዛቸው። አሁን ማንን ልጋብዛቸው? አቡ ያሲን? ኧረ እሱ ደግሞ አልፈልግም መሰለኝ። ምክንያቱም ፈዘዝ ብላችኋል። ስለዚህ ኢንሻአላህ አሁን የምጋብዘው ኡስታዝ አብዱልመናን አቡ ያሲር በቀደምት ዳዕዋዎቹ የሚታወቀው ለምን አታገባም ላተህዘንም አለ። እንደገና ደግሞ በጣም የሚያስደነግጠው ሙናፊቅ፣ እሱ የአባሽ ጊዜ ነው ሙናፊቅ። ስለዚህ ሙናፊቅ አንሁን ኢንሻአላህ። ኡስታዝ فليتفضل مشكورا ومأجورا።